ሰላም ጤና ይስጥልኝ ውድ የ YouTube ቻናላችን ተከታታዮች፣ ስሜ ምንተስኖት ወንድም ይባላል ለማታውቁኝ። ዛሬ እንደ ወትሮው የእንግሊዘኛ grammar ትምህርት ይዤ አይደለም የመጣሁትኝ፣ ነገር ግን በጣም አስፈላጊ point ነው የማነሳው። እንግሊዘኛን ብዙዎቻችን በምናጠና ጊዜ እንግሊዘኛ በጣም ከብዶኛል፣ ብዙ ጊዜ እንግሊዘኛን ሳነብ ወይ ደግሞ ሳጠና ቆይቻለሁ፣ ነገር ግን ውጤት ማግኘት አልቻልኩም የሚሉ ብዙ ተማሪዎች አሉ። ስለዚህ ለእሱ ቢያንስ እንደ ሀሳብ መፍትሄ ይሆናል ብዬ የማስበውን ነገር ነው ዛሬ የማነሳው። ስለሆነም እንግሊዘኛን በምናጠና ጊዜ ምንድን ነው a successful way to study the English language የሚባለው? ስለዚህ ብዙ እንግሊዘኛን የማጥኛ መንገዶች አሉ። ብዙ የእንግሊዘኛ አስተማሪዎችም የተለያዩ መንገዶችን ሊያሳያችሁ ይችላሉ። ስለዚህ እኔም የማስበው ለእናንተ ይጠቅማል ብዬ የማስበውን እንግሊዘኛን በምታጠኑ ጊዜ ሊፈጅባችሁ ከሚችለው ጊዜ አንጻር አጠር ባለ ጊዜ ውስጥ plus ደግሞ ሳትጨናነቁ እንግሊዘኛን ፈታ ብላችሁ እየተማራችሁበት ቶሎ ውጤት ላይ መድረስ የምትችሉበትን መንገድ ነው ማሳያችሁ። So ቦርዱ ላይ እንደሚለው ዛሬ የምናየው ምንድን ነው? What is the successful way to study the English language የሚለውን ዛሬ የምንመልስ ይሆናል ማለት ነው። ከቪዲዮአችን ጋር መልካም ቆይታ። Okay, topic ኣችንን ለመድገም ያህል successful way ምን ማለት ነው? ስኬታማ መንገድ ምን ለማድረግ? To study the English language፣ እንግሊዘኛ ቋንቋን ለማጥናት ለማወቅ የትኛው ነው ስኬታማው መንገድ የሚለውን ነው አሁን እዚች ጋር የምናነሳው ማለት ነው። Okay፣ ስለዚህ በመጀመሪያ ደረጃ ምንድን ነው እያጠናን ያለ ነው? እሱን መለየት ያስፈልጋል። ምንድን ነው እኛ successful way እየፈለግን ያለ ነው? ምን ለማጥናት ነው? Language ለማጥናት ነው። ስለዚህ የምንማረው ነገር ምንድን ነው? Language ነው። ስለዚህ እንግዲህ ምን መቻል ነው የምንፈልገው? እንግሊዘኛ ቋንቋን ከተማረን በኋላ ምን አይነት ውጤቶችን ነው ማሳካት የምንፈልገው? ግልጽ ነው። እንግሊዝኛ ቋንቋን ተጠቅመን ከሰዎች ጋር መግባባት ነው የምንፈልገው አይደለም? ስለዚህ የሰው ልጅ እንግሊዝኛ ቋንቋን በመጠቀም በሁለት መንገድ ይግባባል። በስንት መንገድ? በሁለት መንገድ። የመጀመሪያው በ speech፣ ንግግር የምንለው አንድ ሰው ከሌላ ሰው ጋር እየተነጋገረ ይግባባል። ምን? እንግሊዝኛ language ሲችል። ሁለተኛው ደግሞ through text፣ በምን? በጽሁፍ አማካኝነት። ስለዚህ እንግዲህ እንግሊዝኛ ቋንቋን የምንማረው ከሰዎች ጋር ለመግባባት ነው። ከሰዎች ጋር ስንግባባ either በንግግር ወይም ደግሞ በጽሁፍ። ስለዚህ ሁለቱንም መቻል ነው የምንፈልገው አይደለም? ስለዚህ ሁለቱንም ለመቻል የትኛው ነው successful way የሚለውን ወደ መመለስ እንመጣለን ማለት ነው። ንግግር የምንለው ላይ የሁለት ሰዎችን interaction ይፈልጋል። ስለዚህ ንግግር ወይም speech የምንለው ላይ አንደኛው ሰው ይናገራል፣ speaking የምንለው ይኖረናል። ስለዚህ አንደኛው ሰው የተናገረውን ደግሞ ሌላኛው ሰው ያዳምጣል፣ listening እንለዋለን። Listening, you see። ስለዚህ speech ወይም ንግግር የምንለው ላይ ሁለት የቋንቋ ክህሎቶች ይገኛሉ፣ speaking፣ listening። ስለዚህ ተነጋግረን ከሰዎች ጋር ለመግባባት አንድ እኛ መናገር መቻል አለብን፣ ሁለት ሰዎች የሚናገሩትን መስማት መቻል አለብን። ስለዚህ እንግሊዝኛን ለመናገር ለመስማት ነው አንዱ ግባችን። ሌላኛው ደግሞ በጽሁፍ ጊዜ ደግሞ ምን ይካሄዳል? እዚህ ጋርም የሁለት ፓርቲዎችን interaction ይፈልጋል። ምን? አንድ የሚጽፉት writing የምንለው ክህሎት ያስፈልጋል። ሁለተኛው ደግሞ የተጻፈውን ነገር ማንበብ reading። ሁለቱ ክህሎቶች ያስፈልጉናል ማለት ነው። I think ግልጽ ነው። ስለዚህ የሁላችንም የእንግሊዝኛ ቋንቋ ተማሪዎች ፍላጎት speaking፣ listening፣ writing እና reading የሚባሉትን skill ኦች develop ማድረግ ነው ማለት ነው። አሁን እንግዲህ ሰፋ ከሚለው ሀሳብ English language ን መማር፣ English language ን ማወቅ ከሚለው ሀሳብ አሁን ጠበብ እያደረግነው ነው አይደለም? ስለዚህ እኛም በምናጠና ጊዜ እንዴት አድርገን እንተግብረው ለሚለው ያመቸናል እቅድም ለማውጣት። ስለዚህ እኛ አሁን እነዚህ አራቱን የቋንቋ ክህሎቶች ማሳደግ ነው የምንፈልገው ማለት ነው። ስለዚህ እንዴት አድርገን እናሳድግ ስንል successful way የምላችሁን የማሳያችሁ ይሆናል ማለት ነው። ስለዚህ በምንናገር ጊዜ፣ በምናዳምጥ ጊዜ፣ በምንጽፍ ጊዜ፣ በምናነብ ጊዜ ምንድኖችን ነው የምንጠቀመው የሚለውን በደንብ ማወቅ ያስፈልጋል። ስለዚህ እሱን አሁን እዚች ጋር explain የማደርግላችሁ ይሆናል። በመሆኑም አራቱ የቋንቋ ክህሎቶችን ደግመን ብንዘረዝራቸው speaking፣ listening፣ ሶስት writing እና አራት reading፣ እነዚህ ናቸው አይደለም?
ሁላችንም develop ማድረግ የምንፈልገው እነዚህን አራት የቋንቋ ክህሎቶች ነው። ስለዚህ መመለስ ያለብን በምንናገር ጊዜ ምንድን ነው እየተናገርን ያለ ነው? በምናዳምጥ ጊዜ ወደ ጆሮአችን እየመጣ ያለው ምንድን ነው? በምንጽፍ በምናነብ ጊዜ ምን እየተገበርን ነው? የምናደርገውን ነገር ግልጽ አድርገን ካወቅን ያንን ደግሞ ለማሳካት የምንሄድበትን መንገድ መወሰን አያቅተንም። So እንግዲህ ሁሉም ዋናው ዓላማቸው ምንድን ነው? Language ኡን እንድትችሉ ማድረግ ነው ቋንቋው። ስለዚህ ቋንቋ ደግሞ ምንድን ነው? እንግዲህ ቋንቋ naturally መጀመሪያ ድምፅ ነው አይደለም? Sound ነው፣ ከሆዳችን የሚወጣ ድምፅ ነው። ከዛ በዛ ድምፅ አማካኝነት ነው grammar ምናምን የሚባሉ ነገሮች መጥቶ ስርዓት አስይዘውት ከሰዎች ጋር እንድንግባባ የሚያደርጉት። ስለዚህ መጀመሪያ ላይ sound ወይም ድምፅ የምንለው ነው ያለን ማለት ነው። እነዚህ ድምፆች ደግሞ ሲጻፉ መወከል አለባቸው። ለምሳሌ listening የምትለው አሁን ከሆድ የምትወጣ ድምፅ ነበረች። ነገር ግን በ L፣ በ I፣ በ S፣ በ T መገለጽ አለበት። በእነዚህ ምልክቶች መገለጽ አለበት። ስለዚህ በእንግሊዝኛው ላይ letters የምንላቸው ያስፈልጉናል ማለት ነው። እነዚህን ድምፆች የምንቀይርበት። ከዛ እዚህ ጋር የተለያዩ letter ኦች ተሰብስበው listening የሚል አንድ word ሰጡኝ። You see, listening የሚል word እያደገ መጥቷል አይደለ? እያደገ መጥቷል። ከ word በኋላ sentence የሚለው ጋር ደረስን እንበል። በ word እና በ sentence መካከል አሉ phrase እና clause የምንላቸው። ለአሁኑ ይሄንን ብቻ እኔ so እነዚህ ናቸው የቋንቋ መንገዶች አይደለ? ስለዚህ በምንናገር ጊዜ ምንድን ነው እዚች ጋር actually የምንጠቀመው? በምንሰማ ጊዜ ከነዚህ ውስጥ፣ በምንጽፍ፣ በምናነብ ጊዜ፣ so letters፣ word፣ sentence ከሶስቱ እናነጻጽር እስኪ። በምንናገር ጊዜ sentence ነው የምንናገረው። Letter ኦችን L ብዬ ከሰው ጋር መግባባት አልችልም። እነዚህ አራቱ የቋንቋ ክህሎቶች language ኡን ተጠቅማችሁ ከሰው ጋር እንድትግባቡ ነው አላማችሁ አይደለም? ስለዚህ በምትናገሩ ጊዜ letter ተጠቅማችሁ አትናገሩ። በምትናገሩ ጊዜ word አትጠቀሙ። Speaking ብቻ ልል አልችልም። ሙሉ sentence መጠቀም አለብኝ ስናገር። ሳዳምጥስ ያ ሰውዬ የተናገረው sentence ከሆነ እኔም የማዳምጠው ወደ ጆሮ የምቀበለው ምንድነው? ያንን sentence ነው በምጽፍ ጊዜ። ስለዚህ ከሰዎች ጋር ለምሳሌ የተለያዩ social media platform ኦች ላይ ከሰዎች ጋር message ትላላካላችሁ። At that time sentence ኦችን ነው የምትጽፉት። ስለዚህ sentence ም እንዴት መጻፍ እንዳለባችሁ ማወቅ አለባችሁ። ከዛ የተጻፈውን sentence ሌላኛው ሰው ደግሞ ያነበዋል ማለት ነው። ስለዚህ አሁን አላማችንን እያጠበብነው መተናል። እንዴት አድርገን implement እናድርገው? A successful way to study the English language or to improve these four skills is to master how to construct a grammatically correct sentence. You see, እንግዲህ ቋንቋውን ለመቻል ወዴት መምጣት አለብን ማለት ነው? Sentence ጋር መምጣት አለብን ማለት ነው። ስለዚህ ሁላችንም sentence ኦችን እንዴት አድርገን መስራት እንችላለን? ምክንያቱም ሁላችንም እየተነሳን ደስ ያለንን sentence ብንሰራ ቋንቋ መሆን ይችላል? አይችልም። ምክንያቱም grammar የሚባል ነገር አለ ማለት ነው። Sentence ኡን ትክክል ሆኖ ከሰው ጋር እንዲያግባባችሁ ለማድረግ grammar ኡን ማወቅ አለባችሁ። ስለዚህ አሁን sentence ን በምን መልኩ ማወቅ አለባችሁ የሚለው ነው ዋነኛው የእናንተ ትኩረት መሆን ያለበት። Sentence ን ማወቅ ቋንቋውን ለማሳደግ እንደሚያስፈልጋችሁ እወቁ። ከዛ በኋላ ደግሞ sentence ኡን በምን መልኩ ልማረው፣ ምክንያቱም እንግሊዝኛ ላይ በጣም ተዘርዝረው የማያልቁ ትምህርቶች አሉ አይደለም? ስለዚህ እየተነሳችሁ ስለ article፣ እየተነሳችሁ ስለ tense፣ እየተነሳችሁ greeting፣ how to greet people ወይም ደግሞ ሌሎች የእንግሊዝኛ lesson ኦችን መማር መጀመሪያ አንዳንድ ጀማሪ ተማሪዎች ምን ምን ትምህርቶች እንደሚማሩ ስለማያውቁ በጣም ይቸገራሉ። የትኛውን ትምህርት ማስቀደም እንዳለባቸው፣ የትኛውን ማስከተል እንዳለባቸው ስለማያውቁ ይቸገራሉ። ዋናው ዓላማችሁ sentence ን ማወቅ መሆን አለበት። Sentence ኦችን ለማወቅ ደግሞ ከየት ተነስታችሁ ወዴት ትሄዳላችሁ የሚለውን እማሳያችሁ ይሆናል ማለት ነው። በመሆኑም እንግዲህ ዋነኛ ትኩረታችን ማን ነው ብለናል? Sentence ነው። ለምንድነው sentence ዋነኛ ትኩረታችን የሆነው? ይሄንን መስራት ስችል ነው መናገር፣ መስማት፣ መጻፍ፣ ማንበብ የምችለው። So sentence ጋር ከመድረሳችን በፊት ደግሞ ቅድም እንዳያችሁት ምን ምን path ኦችን ያልፋል? Letter፣ word፣ sentence። ስለዚህ ያ ማለት ምን ማለት ነው? Sentence ኦች የሚሰሩት በምን አማካኝነት ነው? በ word አማካኝነት ነው። እንየው። መጀመሪያ ላይ letters አሉ። ከ letters በመቀጠል word አሉ። ከዛ በመቀጠልስ ምን አለ? Sentence ጋር እደርሳለሁ። ስለዚህ አንድ ተማሪ ዘሎ sentence ን ልማር ቢል ይቸገራል። መጀመሪያ sentence ኦች የሚሰሩት በ word ስለሆኑ ስለ word ኦች ማወቅ አለበት። Word ኦች የሚሰሩት በ letter ስለሆኑ ስለ letter ኦች ማወቅ አለበት። ስለዚህ የቋንቋ ትምህርታችሁ sentence ጋር ለመድረስ ይሄንን መንገድ መከተል አለበት ማለት ነው። ስለዚህ letters ከሚለው እንጀምር። ዛሬ የተገናኘነው እንግዲህ የእንግሊዝኛ grammar ምንም አይነት የእንግሊዝኛ ትምህርት ላስተምራችሁ አይደለም የተገናኘነው። ነገር ግን እንግሊዘኛን ሀ ብላችሁ ለምሳሌ መጀመር የምትፈልጉ ተማሪዎች በምን መልኩ ብትጀምሩ ቢያንስ በአጭር ጊዜ እንግሊዝኛውን ማወቅ አለባችሁ። ምክንያቱም የትኛውን ትምህርት ከየትኛው ላስቀድመው የሚለውንም ማወቅ በጣም crucial ስለሆነ ማለት ነው።
ስለዚህ ይሄንን path የተከተለ የእንግሊዝኛ ትምህርቶች ምን ምንድን ናቸው የሚሉትን highlight ማድረጋችሁ ይሆናል። ስታጠኑም ስታነቡም የተለያዩ ቪዲዮዎችንም search ስታደርጉ በእነዚህ ትምህርት path የተከተለ መሆን አለበት። አንደኛ ላይ ከ letters ጀምሩ። ከ letters፣ letters ማለት ፊደላት የምንላቸው ናቸው። እንግሊዘኛ ላይ letters እንግዲህ እመጣበታለሁ። መጀመሪያ ከ letters እንጀምራለን። ሁለተኛ ላይስ word። Letters ን በደንብ አይታችሁ ስጨርሱ ወደ word ትመጣላችሁ። ቀጥሎ አሁን ድረስ እንግዲህ አራቱን የቋንቋ ክህሎቶች አልቻላችሁም ገና መናገራችሁ፣ ምክንያቱም word ን ተጠቅማችሁ መናገራችሁ። ሶስተኛው ጋር ስንመጣ sentence ጋር እንደርሳለን። Sentence ስር የሚሰጡ በጣም የተለያዩ የ grammar ትምህርቶች አሉ። ሁሉንም ግን በአንዴ መማር የለባችሁ። Sentence ኦች ብዙ አይነት sentence ኦች አሉ፣ ከቀላል እስከ ከባድ ድረስ ማለት ነው። ስለዚህ sentence ትምህርታችሁን ቢያንስ ለሁለት ክፈሉት። መጀመሪያ ላይ ያሉትን basic፣ በቃ ማንም ሰው ማወቅ ያለበት መሰረታዊ የ sentence አሰራሮችን እወቁ። ሁለተኛው ደግሞ ይሄንን በደንብ አድርጋችሁ ከጨረሳችሁ በኋላ ወደ advanced ትሄዳላችሁ። በደንብ ከሰው ጋር ሊያግባቧችሁ የሚችሉ advanced sentence ኦችን ወደ መስራት። ስለዚህ በዚህ መልኩ ትሄዳላችሁ። አሁን ከ letter ስር ምን መማር አለባችሁ፣ ከ word ስር፣ ከ sentence ስር እና ደግሞ ከ sentence ከሁለቱ sentence ኦች ስር መማር ያሉባቸውን ትምህርቶች እዚች ጋር በደንብ clear አድርጌ የማስቀምጥላችሁ ይሆናል። አሁንም ከትምህርታችን ጋር መልካም ቆይታ እመኝላችኋለሁ። በመሆኑም አንድ የምንረዳው ነገር የቋንቋ ትምህርታችንን ማስኬድ ያለብን ከ letter በመጀመር መሆን አለበት ማለት ነው። ቀጥሎ ወደ word፣ ወደ sentence። Letter ላይ ምን ምን ትምህርቶችን ማየት አለባችሁ የሚለውን አንድ letters። Letters እንግዲህ እንደምታውቁት ያው እንግሊዝኛ ላይ የሚገኙት እነማን ናቸው? A፣ B፣ C፣ D እያልን እስከ Z ድረስ የምንሄዳቸው ናቸው። So እንግዲህ የእንግሊዝኛ ቋንቋ መነሻው ይሄ ነው አይደለም? ከዚህ ይጀመራል ማለት ነው። ስለዚህ መጀመሪያ ላይ ከዚህ ስር የምታዩት ምንድን ነው? English alphabet። English alphabet ታያላችሁ። English alphabet ማለት ስለ 26ቱ ከ A እስከ Z ያሉትን 26 letter ኦች የሚያስተምራችሁ ትምህርት ነው። ከዛ እዚህ ውስጥ vowel ምንድን ነው፣ vowel ምንድን ነው፣ consonant ምንድን ነው የሚለውን ማወቅ አለባችሁ። Vowel እና consonant። ከዛ ስለ vowel እና ስለ consonant መማር ማለት basic reading skill ያስይዛችኋል። Basic reading skill ያስይዛችኋል። ስለዚህ vowel እና consonant እንግዲህ እንግሊዝኛ ውስጥ የሚገኙ ከ26ቱ letter ኦች ውስጥ የሚገኙ ድምጾች ናቸው። ስለዚህ እነዚህ ደግሞ መሰረታዊ የማንበብ ክህሎታችሁን ያዳብሩላችኋል። ስለዚህ ከ letter ስር እነዚህን ሶስት point ኦች መማር አለባችሁ ማለት ነው። በዚህ በ YouTube channel ላይም ይሄንን path የተከተለ ትምህርት ነው የምንማረው። ከ letter ስር ከባድ አይደሉም። ምናልባት የ difficulty level የትምህርቱ ክብደት የሚጨምረው ምንድነው? ወደ ታች ስንወርድ ነው። Letters አካባቢ እነዚህ ትምህርቶች relatively ቀለል ያሉ ናቸው። መጀመሪያ ግን እነዚህ point ኦች ማየት ይጠበቅባችኋል። በመቀጠል ወደ word ትምህርታችን እነዚህን ካያችሁ በኋላ ቀጥታ ወደ word ትምህርት ነው የምትሄዱት። Word ላይ ደግሞ ምን አይነት ትምህርት መማር አለባችሁ የሚለውን የምናየው ይሆናል። So በመቀጠል ሁለተኛው የምታዩት የትምህርት ክፍላችሁ ስለ word ይሆናል ማለት ነው። ስለ word ኦች። So word ስንል እንግዲህ ቃል እያልን ነው አይደለም? ቃል። ስለዚህ word የምንለው ቅድም ያየናቸው letter ኦች ABCD ስብስብ ነው አይደለም? የእነሱ ስብስብ ነው። ለምሳሌ እዚች ጋር bright bright ልል እችላለሁ። እዚህ ጋር ደግሞ sack ማለት እችላለሁ። እነዚህ የ letter ስብስብ ናቸው። የ letter ስብስብ ናቸው። ለምሳሌ እዚች ጋር carpet ማለት ይችላሉ። Carpet፣ board፣ marker እያልኩኝ ቃላቶችን መመስረት እችላለሁ። ስለዚህ በውስጣቸው CARPET ቅድም አይታችኋቸው የመጣቸው letter ኦች ይገኙባቸዋል ሁሉም ውስጥ ማለት ነው። አሁን እነዚህን ቃላቶች ዓላማቸው ምንድነው? Sentence ን መመስረት ነው። እየተሰባሰቡ sentence ን ይመሰርታሉ። ስለዚህ እንዴት አድርጋችሁ፣ ለምንስ ትማሯቸዋላችሁ፣ እንዴትስ አድርጋችሁ መማር አለባችሁ ስንል ለምንድነው የምትማሩት? Sentence ን ለመስራት ስለሚያስፈልጉን ነው። Sentence በምንሰራ ጊዜ የትኛውን ቃል የቱ ጋር ማስገባት እንዳለብን ማወቅ አለብን። የትኛው ቃል ደግሞ ምን አይነት ትርጉም እንዳለው ማወቅ አለብን። ስለዚህ እዚህ ጋር በጣም ጠቃሚው ትምህርት የምትማሩት ምንድን ነው? Parts of speech። Parts of speech የሚባል ትምህርት አለ። ለምሳሌ አንድ sentence እዚህ ጋር ልጻፍ። The boy was playing። ይሄ sentence ነው። Sentence ጋር ገና አልደረሳችሁ። ይሄ sentence ነው። The boy was playing። እዚህ ውስጥ ምን አሉ? There are about four words. The boy was playing። አራት ቃላቶች እዚህ ውስጥ አሉ። So አሁን ይሄ sentence ትክክለኛ sentence ነው። እንዴት ትክክለኛ sentence መስራት ቻልኩ ስል አንድ parts of speech የሚባል ትምህርት ማወቅ አለብኝ። Parts of speech የ grammar ትምህርት ነው። የ grammar ትምህርት ነው። ከ grammar ትምህርት ደግሞ አጠገቡ vocabulary ትምህርትም ያስፈልጋችኋል። ሁለቱን አንድ ላይ ስታደርጉ የ word ትምህርታችሁ በጣም የተሳካ ይሆናል። ስለዚህ እዚህ ውስጥ the boy ለምሳሌ playing የምትል ቃል አለች። ምን ማለት ነው? Vocabulary የእነዚህን ቃላቶች ትርጉም ታውቋቸዋላችሁ ወይ ነው። Playing የሚለው ለምሳሌ ታውቁታላችሁ እንበል። ለምሳሌ playing በሚለው ቦታ የሆነ ቃል ላስቀምጥ፣ ምናልባት የማታውቁት ከሆነ the boy was gambling ብል ይሄኛው ቃል ለእናንተ አዲስ ነው እንበል። ይሄን አረፍተ ነገር መረዳት ትችላላችሁ? አትችሉም። የ vocabulary ድክመት ነው እሱ። ቃላቶቹን አለማወቅ፣ ምን ለማለት እንደፈለጉ አለመረዳት። Vocabulary የቃላቶቹን ትርጉም ሲያስተምራችሁ፣ grammar ወይም ደግሞ በሌላ ስም parts of speech ምን ያስተምራችኋል? The boy የምትለዋ ከአረፍተ ነገሩ መጀመሪያ ላይ መታለች። ምን ስለሆነች? Subject ስለሆነች። Was helping verb ነች፣ መሀል ላይ መታለች። Gambling main verb ነው፣ ሶስተኛ ላይ መጥቷል። ስለዚህ parts of speech ምን ያስተምራችኋል? የትኛው ቃል ምን እንደሆነ፣ subject የትኛው እንደሆነ፣ verb የትኛው እንደሆነ ይለይላችኋል። ስለዚህ ከዛ የ grammar ትምህርታችሁ ደግሞ የቃላቶቹን arrangement በደንብ ለወደፊት ደግሞ ስትማሩ ሌሎች sentence ጋር ስንደርስ የትኛው ቃል የቱ ጋር መቀመጥ እንዳለበት ያሳያችኋል። ስለዚህ parts of speech ማለት፣ parts of speech እንግሊዘኛ ላይ የሚገኙ የተለያዩ ቃላቶች የተለያየ መጠሪያ ስም አላቸው በሚሰጡት ጥቅም አማካኝነት ማለት ነው። ስለዚህ the boy የሚለው ለምንድነው መጀመሪያ የመጣው? አንድ noun እና subject ስለሆነ ነው። Gambling የሚለው ደግሞ verb ስለሆነ እዚህ ጋር መጥቷል። ስለዚህ አንድ ቃል noun ነው verb ነው ምንድን ነው መለየት መቻል አለብን ማለት ነው። በመሆኑ parts of speech የእንግሊዝኛ ቃላቶችን በሚሰጡት ጥቅም የሚከፋፍልልን ጠቃሚ ትምህርት ነው። የእንግሊዝኛ ቃላቶችን ለስምንት ለስምንት ይከፍላቸዋል። የመጀመሪያው noun፣ ስለ noun ማወቅ አለባችሁ። ስለ pronoun ማወቅ አለባችሁ። ስለ adjective ማወቅ አለባችሁ። Verb፣ adverb፣ preposition፣ ሌላስ conjunction፣ what else? Interjection። እነዚህ መታወቅ ያለባቸው ስምንት part of speech ናቸው። ስለዚህ የትኞቹ ቃላቶች noun እንደሆኑ፣ የትኞቹ adjective እንደሆኑ፣ የትኞቹ conjunction እንደሆኑ ስትለዩ sentence ውስጥ የትኛውን እዚህ ጋር conjunction ኑን አምጡ ስትባሉ conjunction ኑን ስለምታውቁት ማስገባት ትችላላችሁ። ይሄ በጣም ጠቃሚ ትምህርት ነው። ከ noun ጋር በተገናኘ singular እና plural noun ንም አብራችሁ ተማሩ እዚህ ጋር። ሌላው ደግሞ እዚች ጋር ስለ article ኦችም አንድ ላይ አንስታችሁ ብትማሩ መልካም ነው። ስለዚህ እኔ እንግዲህ አሁን እናንተ እንግሊዘኛን እንዴት አድርጌ ልማር፣ እንዴት አድርጌ ልጀምር ብላችሁ ለምታስቡ ነው ዛሬ መንገድ እያሳያችሁ ያሉት። ስለዚህ ይህንን መንገድ ተከትላችሁ ስለ noun ከተማራችሁ በኋላ ቀጥሎ ስለ pronoun ተማሩ፣ ቀጥሎ ስለ adjective ተማሩ፣ verb እያላችሁ ትሄዳላችሁ። ይሄንን ካያችሁ በኋላ ምናልባት ከቻላችሁ word ትምህርታችሁ ላይ ስለ prefix እና ስለ suffix ለማየት ሞክሩ፣ ስለ ሁለቱ። ከዛ የ word ትምህርታችሁን እዚህ ጋር ማጠቃለል ትችላላችሁ። እነዚህን ካወቃችሁ በኋላ አሁን sentence ለመስራት የሆነ step ጨርሳችሁ መጥታችኋል ማለት ነው። አሁን በቀጣይነት basic ከሚባለው የ sentence አይነት አንስቶ advanced እስከሚባለው ድረስ እንዴት አድርጋችሁ መስራት ትችላላችሁ የሚለውን የምናይ ይሆናል።
ቪዲዮው ጠቅሞናል ብላችሁ የምታምኑ ከሆነ ቤተሰባችን በመሆን subscribe በማድረግ bell icon ኑን በመንካት የዚህ አይነት የተለያዩ ጠቃሚ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ። ሌሎችም ተማሪዎች ጋር እንዲደርስ share በማድረግም እኛንም አግዙን። More ጠቃሚ ትምህርቶችንም ለእናንተ deliver ማድረግ እንችላለን። ከትምህርታችን ጋር አሁንም በድጋሚ መልካም ቆይታ። Okay፣ አሁን ወደምንፈልገውና እኛ ማሳካት ወደምንፈልገው የትምህርት ክፍል እየመጣን ነው አይደለም? አራቱን የቋንቋ ክህሎቶች ለማሳደግ sentence መስራት መቻል አለብን ብለናል። ስለዚህ አሁን sentence ን ለመስራት የሚያስፈልጉንን ከኋላ የሚያስፈልጉን word ኦች ምናምን የሚባሉትን ትምህርቶች ጨርሰን መጥተናል። አሁን sentence ኡን ለመስራት ስለዚህ የሶስተኛው ትምህርታችን ምን ይሆናል? Sentence ኦችን ለመስራት የሚያስፈልጉን የእንግሊዝኛ ትምህርቶች እነማን ናቸው የሚለውን መዘርዘር ነው። ስለዚህ sentence ጋር በምትደርሱ ጊዜ ቅድም parts of speech ን አይታችሁ ጨርሳችኋል። ከዛ በኋላ ቀጥታ ማየት ያለባችሁ ምንድን ነው? What is a sentence ብላችሁ ጀምሩ። What is a sentence? በመጀመሪያ ደረጃ sentence ምን ማለት እንደሆነ መረዳት አለባችሁ። Types of sentence፣ ምክንያቱም ሁሉም sentence ተመሳሳይ ስላልሆነ ሁሉንም sentence በአንድ አይነት ትምህርት መማር አትችሉም። የተለያዩ sentence type ኦች አሉ። እነሱስ ምን አይነት ናቸው? በሁለት መንገድ sentence ኦች ሊከፈሉ ይችላሉ። Based on their function and based on their structure። በሚሰጡት function አማካኝነት statement፣ interrogative፣ imperative፣ exclamatory ልንላቸው እንችላለን። በሚኖራቸው መዋቅር ደግሞ simple፣ compound፣ compound complex እንላቸዋለን። ስለዚህ ምን አይነት የ sentence type ኦች አሉ ማወቅ አለብን ማለት ነው። ጥቅማቸውስ ምንድን ነው የሚለውን ማወቅ አለባችሁ። ከዛ በኋላ ቀጥታ እንግዲህ sentence ኦችን ለመስራት በጣም ወደሚጠቅማችሁ ትምህርት tense ትመጣላችሁ። Tense ማለት ቋንቋ ማለት ነው። በቃ ባጭሩ ቋንቋውን የሚሰራው tense ኡ ነው። ስለዚህ ቴንስን በደንብ ትኩረት አድርጋችሁ ትማራላችሁ። Tense ንስ ስትማሩ tense ራሱን ችሎ ትልቅ ትምህርት ስለሆነ ቴንስን ስትማሩ በውስጡ ወደ 12 የሚደርሱ tense ኦች ሲገኙ 12ቱንም አንድ ጀማሪ ተማሪ ማወቅ አይጠበቅበትም። ከ12ቱ ውስጥ ማወቅ ያለባችሁ አምስት አካባቢ tense ኦችን ካወቃችሁ በጣም በቂ ነው። ከዛ እነሱን በስርዓት ከተረዳችሁ ወደ ሌሎቹ ማሳደግ ትችላላችሁ። ስለዚህ ቴንስን ስትማሩ መጀመሪያ ምን ታደርጋላችሁ? Simple present ን ተማሩ። Simple present ን፣ ከዛስ present continuous ን፣ present continuous ን፣ ከዛስ ትከብዳለች ሶስተኛዋ tense፣ ነገር ግን ግድ መታወቅ አለባት። Present perfect፣ present perfect። ቀጥሎስ ሶስቱን ካያችሁ በኋላ ደግሞ simple past፣ simple past። በመቀጠልስ past continuous፣ past continuous and then በምን ታጠቃልሉታላችሁ መጨረሻ ላይ? በ simple future። እነዚህ ከ12 tense ኦች ውስጥ ስንት tense ናቸው? ስድስት tense ናቸው። ከስድስት ውስጥ የሚከብዳችሁ ከሆነ ይችኛዋን አስወጧት፣ present perfect ን አስወጧት። ሌሎቹን ግን ለማወቅ ሞክሩ። መጀመሪያ በ simple present ጀምሩ። ቀጥሎ present continuous ም ቀላል ነው፣ simple past ም ቀላል ነው። ምናልባት ይችኛዋን past continuous ከከበደቻችሁ እሷንም ማውጣት። ከዛ አራቱን tense ግን የግድ ማወቅ አለባችሁ። እንግዲህ ለመናገር ለመስማት tense ኦችን እንጠቀማለን። Tense ኦች አረፍተ ነገር ስለሚሰሩ፣ ስለዚህ እዚህ ውስጥ ደግሞ ሀሳባችንን እነዚህን ካላወቅን ማስተላለፍ አንችልም። ስለዚህ ቴንስን ማወቅ አለባችሁ። Tense ኦችን ስታውቁ at least basic የሚባሉ፣ basic መሰረታዊ የሚባሉ የ sentence አሰራሮችን ያሳያችኋል። ከዚሁ ጋር ደግሞ በተጨማሪነት ምንን ትጨምራላችሁ? ቴንስን ከተማራችሁ፣ አራቱን tense ኦች ከተማራችሁ በኋላ ሌሎቹ tense ኦች አቆያችሁ። ለወደፊት intermediate level ላይ ስትመጡ ምናምን ትማሩታላችሁ። በመቀጠል ምን ታደርጋላችሁ? ስለ modal verbs ተማሩ። Modal verbs እነማን ናቸው? Modal verb can፣ must፣ may፣ should እያለ ይቀጥላል። እነዚህን modal verb ኦችን እዩ። ከዛ እዚህ ጋር ከደረሳችሁ ከዚህ በኋላ path ኡን እናንተ ታውቁታላችሁ። ሁሌ አስተማሪ የማያስፈልግበት ጊዜ ሊኖር ይችላል። አስተማሪ የሚያስፈልገው አንዴ መስመር ውስጥ እስክትገቡ ድረስ ሊሆን ይችላል። ምክንያቱም ለምሳሌ ብዙ ሰው በራሱ ጥረት ነው የሚቀየረው እንጂ አስተማሪ ዘላለም አለሙን አስተምሮት የሚቀየር ተማሪ አይደለም ያለው። አስተማሪ የሆነ መንገድ ነው የሚያሳየው። ስለዚህ እዚህ ድረስ ከመጣችሁ፣ እዚህ ድረስ በስርዓት ተረድታችሁት ከመጣችሁ ከዚህ በኋላ ያለውን ግን በራሳችሁ ራሱ cover ማድረግ ትችላላችሁ። ስለዚህ አሁን basic የሚባሉ የ sentence አሰራሮችን ያሳያችሁ። ከዚህ በኋላ ደግሞ advanced የሚባሉ የ sentence አሰራሮች አሉ ለወደፊት mention ማድረጋቸው። ግን እነዚህን ተከተሉ። ከዛሬው ቪዲዮ ምንድን ነው ማወቅ ያለባችሁ፣ ምንድን ነው መጠቀም ያለባችሁ ካላችሁኝ፣ እንግሊዝኛ ቋንቋን እንዴት አድርጋችሁ ማጥናት እንዳለባችሁ ከዛሬው ትምህርት መውሰድ አለባችሁ። እንግሊዝኛ ትምህርት ለማጥናት በመጀመሪያ ደረጃ እንግሊዝኛ ቋንቋ ነው። ቋንቋን ማወቅ ነው ፍላጎታችን። ቋንቋን ማወቅ ማለት መናገር፣ መስማት፣ ማዳመጥ፣ መጻፍና ማንበብ ነው። እነዚህ ናቸው ክህሎቶች። እነዚህ ለማድረግ sentence መታወቅ አለበት ብያለሁ። Sentence ን ለማወቅ ደግሞ ከ letter እንጀምራለን፣ ወደ word እንመጣለን፣ ወደ sentence እንመጣለን። Sentence ላይ tense የሚባለውን ትምህርት ትኩረት ሰጣችሁ ተረዱት። ቴንስን ከተረዳችሁ ብዙ የተቆለፉ ትምህርቶች ይከፈቱላችኋል። ሌሎች አልገባ ያላችሁ ትምህርቶች ይከፈታሉ። Conditional sentence፣ passive and active voice፣ reported speech፣ relative clause ብዙ ትምህርቶች አሉ። እነሱ እየተከፈቱላችሁ ይሄዳሉ ማለት ነው። ስለዚህ ይሄንን መንገድ ከተከተላችሁ guarantee ማድረጋችሁ የሆነ ቦታ መድረስ ትችላላችሁ። እነዚህ ብቻቸውን በቂ ናቸው? አይደሉም። እዚህ ላይ ማቆም የለባችሁም። Spoken English ኣችሁን ለማዳበር ደግሞ የተለያዩ expression ኖች አሉ። በጣም አስፈላጊ የሆኑ expression ኖች፣ slang፣ idioms የምንላቸው የተለያዩ አሉ። እነሱን ደግሞ ወደ ማጥናት ትሄዳላችሁ ማለት ነው። ነገር ግን መጀመሪያ ግን መሰረት የምትይዙት ይህን መንገድ ስትከተሉ ነው። ይህንን መንገድ ሳትከተሉ ሌሎች ትምህርቶችን እንከታተል ካላችሁ በጣም ችግር ውስጥ ነው የምትሆኑት ማለት ነው። የዛሬውን ትምህርት በዚህ conclude ማድረግ ይቻላል። እንግዲህ የዚህ ቻናል ቤተሰብ ያልሆናችሁ በድጋሜ subscribe በማድረግ የዚህ አይነት ጠቃሚ ትምህርቶችን ለወደፊትም የምታገኙ ይሆናል። ለሌሎችም እንዲደርስ ደግሞ share በማድረግ እኛንም ተባበሩን። Next time እስክንገናኝ ድረስ መልካም የጥናት ጊዜ። ቻው።